ተመልካቾቻችን እንደምን ከረማችሁ? ሰላምታችን ይዘን ወደ እናንተ ቀርበናል። ባለፈው ጊዜ ይህን መጽሐፍ ፓስተር ጥሩነህ Adventism in Ethiopia የሚለውን በስፋት በጥልቀት ጡረታ ከወጡ በኋላ እንዴት እንደዳሰሱት ለማየት ሞክረን ነበር። ዛሬ ደግሞ ከዛው የቀጠለውን ክፍል እናያለን ማለት ነው። በዚህ ክፍል ባለፈው ሳምንት የተነጋገርነው የአገራችንን የቤተ ክርስቲያን አጀማመር፣ እድገት፣ መጀመሪያ ከየት ገባ፣ ወዴት አደገ፣ ከዚያስ ደግሞ እንዴት እያለ ተስፋፋ የሚሉትን ነው በቅደም ተከተል እየተመለከትን ያለ ነውና ዛሬ ደግሞ ከዚያው የቀጠለውን ክፍል አብረን እናያለን። እስካሁን ድረስ በሶስተኛ ክፍል ይዘነው የምንቀርበው በሰሜን ምዕራብ አካባቢ ያለውን እንቅስቃሴ ነው። እሱን ዛሬ እናጠናቅቅና ደግሞ ወደሚቀጥለው ሁለተኛው ክፍል እንገባለን ማለት ነው። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። እግዚአብሔር ይባርካችሁ። እንግዳዬ እንደተለመደው ባለፈው ለማስተዋወቅ ሞክሬያለሁ። ፓስተር ጥሩነህ ወልደ ስላሴ ይባላሉ። የታሪክ ባለሙያ፣ የእግዚአብሔር አገልጋይ ናቸው። እድሜ ልካቸውን በእግዚአብሔር ቤት እየኖሩ ዛሬም በዚህ እድሜያቸው የሚያገለግሉ፣ ምናልባትም በእድሜ ብዙዎች ታድለው ነገር ግን ለእግዚአብሔር ደግሞ ከፊሉን ብቻ የሰጡ ይኖር ይሆናል። እንደሳቸው ሙሉን የሰጡ ይኖራሉ። ነገር ግን የሚፈለገው እንደ እርሳቸው ሙሉ አገልግሎትን ለእግዚአብሔር መስጠት ነውና ዛሬ ፓስተር ዘጠና ስንተኛ ዓመትዎት ነው?
96።
96 ዓመታቸው ነው። እግዚአብሔር ይመስገን። በዚህ እድሜያቸው አንድም የነበረውን ታሪክ ሳያዛንፉ፣ አንድም የሆነውን ሁነት ሳይረሱ ያቀርቡልናል። በድጋሚ እግዚአብሔር ይባርክልኝ ማለት እወዳለሁ። ምክንያቱም ከቤትዎ እዚህ ስቱዲዮ ድረስ እያመጣሁ እያስቸገርኩ እንደሆነ ይሰማኛል። ያም ሆኖ ግን ከእርስዎ የምንቀዳው ብዙ መልእክት፣ ብዙ ትምህርት ስላለ እሱን ለትውልድ ለማሻገር ዛሬም ላለው ማህበረሰብ ለማድረስ ነውና ስለ ፈቃደኝነቶት በድጋሚ ከልብ አመሰግናለሁ። ዝግጅታችን ባለፍነው ካቆምንበት ከደብረ ታቦር ከተማ እንጀምራለን። የደብረ ታቦር ከተማ የሚሽን ጣቢያ እንዴት ተቋቋመ? ማን አቋቋመው? ምናልባትም ዓመተ ምሕረቱን ጨምረው ቢነግሩን ደስ ይለኛል። በዚህ እንጀምር ፓስተር።
መጀመሪያ ስለጋበዝከኝ አመሰግናለሁ። አንተ ታሪኩን ለመመዝገብና ለትውልድ ለማቆየት የምትጓጓውን ያህል እኔ ደግሞ ይሄ ታሪክ ወደ መላው ሀገራችን እንዲሰራጭ፣ ያላወቁ እንዲያውቁ፣ እግዚአብሔርን ስራ በዚያ ውስጥ ለማየት እንዲችሉ ምኞቴ ነው። ትልቅ ፍላጎት አለኝ። ስለዚህ ይህንን እድል ስለሰጠኝ በጣም አመሰግናለሁ። አሁን ወደ ሰሜን ምዕራብ ኢትዮጵያ እንዴት የአድቬንቲስት ስራ እንደተጀመረ ወደ እሱ እንድንሄድ ፈልገህ አሁን የመጀመሪያውን ጥያቄውን አቅርበሃል። እንዴት ተጀመረ? ማን ጀመረው?
በተለይ የደብረ ታቦሯ ባለፈው ነው ካቆምንበት ለመቀጠል
አዎ የሚለውን ነበር ያነሳው እና የደብረ ታቦሩ ስራው አጀማመሩ ከቀደም ሲል ከነበረው ታሪክ ጋርም ግንኙነት አለው፣ የተያያዘ ነው። የሆነ ሆኖ የጀመረው ሰውዬ አጀማመሩን ስንናገር ከዚያ ጋር ያለው ግንኙነት ልናየው እንችላለን። ይህንን ስራ ለመጀመር እግዚአብሔር ነው እድሉን ወስዶ የተጠቀመበት ብዬ ነው የማምነው። ምክንያቱም ቀደም ሲል እንደተናገርሁት አይፈቀድም። ያ ዝግ ከሚባሉቱ ቦታዎች አንዱ ነው። ለሚሽነሪዎች አይፈቀድም፣ ክፍት አይደለም፣ ዝግ ነው። ነገር ግን እግዚአብሔር ቦታውን እንድንገባና ከዚያ እንድንሰራ ስለፈቀደ ቀደም ብለው የነበሩ እስላሞች የነበሩ በአለቃ ዘካርያስ አማካኝነት ወደ ክርስትና የተመለሱ ሰዎች የእኛን እምነት የተቀበሉ ነበሩ። የአድቨንቲስትን እምነት ማንም ሚሽነሪ ሳይመጣ ወደዚያ ያን እምነት ተቀብለዋል። እምነቱን ተቀብለው በእምነቱ ከመደሰታቸው የተነሳ እስከ አስመራ ድረስ በመሄድ እውነትን ፍለጋ ልጆቻቸውን እዚያ ድረስ በመላክ እንዲማሩላቸው ያደረጉበት ሁኔታ ሁሉ ነበረ። ታዲያ ይህንን በሚያደርጉበት ጊዜ ከውጭ ሰዎች ጋር ሲገናኙ፣ የዚያ አካባቢ ሰዎች ከውጭ ሰዎች ጋር ሲገናኙ የመጀመሪያው ጥያቄያቸው መምህር እና ሰባኪ ሁለቱን ላኩልን፣ እኛ ለመስማት ተዘጋጅተናል፣ እናንተ ለማስተማር የተዘጋጃችሁ ከሆናችሁ፣ ስለዚህ ላኩልን። የተዘጋጀ ምድር አለ፣ ቢዘሩበት የሚያበቅል ምድር አለ እና መምህር ላኩልን፣ ወንጌላዊ ላኩልን። ይህም ብቻ ነው የምንጠይቃችሁ። ለመስማት የተዘጋጀ ሞልቷል ብለው አለቃ ሞቷ ይኖር ናቸው ሚሽነሪዎቹን ጠርተው ወደ ሀገራቸው የተመለሱ። እዚያ ድረስ ሄደው እሳቸው የጠሯቸው ሰዎች እነዚህ ሚሽነሪዎች የሰውየውን ቃል ጠብቀው እንደተባለው ሁለት ሰዎች ላኩ። መምህር ቁባጽዮን የሚባሉ ወንጌላዊ no፣ መምህር ቁባጽዮን መምህር ናቸው። መምህር
አለቃ ገብራት።
አለቃ ገብራት ግን ወንጌላዊ ናቸው። አለቃ ገብራት ወንጌላዊ ናቸው እና እነሱን ሁለቱን ነው የላኩላቸው የጥያቄያቸው መልስ እንዲሆኑ መጡ። አለቃ ገብራት ከአካባቢው ወንጌላውያን ጋር በመቀላቀል እና አለቃ ሞታይኖር እና አለቃ ኢሳያስ ጋር እየዞሩ ወንጌልን ይሰብኩ ነበረ። መምህር ቁባጽዮን ግን እዛ ፈረስ ሜዳ ከምትባል መንደር ትምህርት ቤት ከፍተው እዚያ ያስተምሩ ነበር። አንድ ዓመት ቆዩ ሁለቱም። አንድ ዓመት ከቆዩ በኋላ አሁን እንመለሳለን ወደ ሀገራችን ወደ አስመራ እንመለሳለን ብለው ለመነሳት ይሞክራሉ። እንግዲህ እንዴት እንደተጀመረ ስለሆነ እነዚያ ሰዎች መጥተው እንዲህ ካስተማሩ በኋላ ነው እንግዲህ ተጀመረ ለማለት የምንችለው ማለት ነው። እኒያ ሰዎች መጥተው ስራውን ከጀመሩ በኋላ፣ የማስተማሩና የመስበኩን ስራ ከጀመሩ በኋላ ወደ ቤታቸው መመለስ ስለነበረባቸው ሲመለሱ ሄደው አስመራ የተናገሩት ምንድን ነው? እዚያ ቦታ ከላካችሁ ቦታ ሄደናል፣ አይተናል። ለመጠመቅ የተዘጋጁ ሰዎች ሞልተዋል። ወንጌልን የተጠማ ሕዝብ ሞልቷል። አሁን የሚያጠምቅ ቄስ ስደዱ ብለው አስመራ ላሉት ለአድቨንቲስት ለዋና መስሪያ ቤቱ እዚያ ተናገሩ። ተላኩ፣ የተላኩ መጡ። መምህር ዑቁባዝጊ የሚባሉ፣ ፓስተር ዑቁባዝጊ የሚባሉ ከአስመራ ተነስተው መጥተው እዛች መንደር 200 ሰዎች አጠመቁ። በዚያን ጊዜ ተጀመረ። እንግዲህ እንዴት ተጀመረ የተባለው ጥያቄ በዚህ መልስ ያገኛል ብዬ አስባለሁ። ይሄ መጀመሩ ነው። ነገር ግን ከዚያ በኋላ ብዙ ሺህ ሕዝብ ወደዚህ ሊቀላቀል የቻለው ግማሹ አስመራ ሄዶ የተጠመቀ አለ፣ እዚያ ቄስ ስላልነበረ። ሌላው ደግሞ ጠብቆ ደብረ ታቦር ደግሞ ከተከፈተ በኋላ ደብረ ታቦር ሄዶ የተጠመቀ አለ። ከዚያው ፈረስ ሜዳ ደግሞ እንደገና ሚሽነሪዎች መጥተው፣ ፈረንጆች መጥተው ያጠመቋቸውም አሉ።
ከዛ ደብረ ታቦር ግን እንዴት ተከፈተች ታዲያ? እንዴት ብሎ ነው ፈረስ ሜዳ ሳያቋቁሙ፣ ሌላ ቦታ ሳያቋቁሙ፣ ያኔ ጣቢያ አልነበረንም ደብረ ታቦር ላይ፣ እንዴት መጥተው ወደዚህ ግን ማቋቋም ፈለጉ?
እነሱ እናቋቁም ብለው ሲጠይቁ አይቻልም፣ ዝግ ነው ተባሉ። እኛ እኮ አዲስ ትምህርት ልናስተምር አይደለም። እኛ አማኞች አሉን። እዚያ የምናስተምረው የራሳችን አማኞች ነው። ያመኑ የተጠመቁ የቤተክርስቲያናችን አባል የሆኑ ሰዎች ስላሉን ትምህርት ቤት ከፍተን ልጆቻቸውን እናስተምራለን። ወንጌልን ከፍተን እናስተምራለን። ጤና ጣቢያ አቋቁመን፣ ሐኪም ቤት አቋቁመን እናከማቸዋለን። ለዚህ ነው አሉ። ማከምማ ከቻላችሁ ሌላው ሁሉ ይፈልጋል። ትምህርትም ሌላው ሰው ሁሉ ይፈልጋል። ወፍጮም ተክላለን ብላችኋል። ወፍጮም ሌላው ይፈልጋል። ታመጣላችሁ? አዎ፣ ወፍጮውንም አመጣለሁ፣ ትምህርቱንም ከፍታለሁ፣ ትምህርት ሐኪም ቤቱንም ከፍታለሁ አለ ያ ፈረንጅ።
ማን ይባላሉ?
ይሄን ጉድመንሰን፣ ሚስተር ማኑኤል፣ ሚስተር ጉድመንሰን ነው የሚባለው። ደጃች ወንድወሰን ናቸው እንዲህ ብለው የጠየቁትና መልስ የተቀበሉ። ያኛው ጉናር ጉድመንሰን ይባላል። በተፈቀደለት መሰረት ወፍጮ አምጥቶ እዚያ ተከለ፣ ደብረ ታቦር። ከዚያ ትምህርት ቤት ከፈተ። ከዚያ ሐኪም ቤት ከፈተ። በ1924 ዓመተ ምህረት።
በ1924 ከጣሊያን ወረራ በፊት።
አዎ።
መሬቱን ማን ፈቀደላቸው? መሬቱን?
ደጃዝማች ወንድወሰን። ይህንን ሲናገሩ የፈለግኸውን ያህል መሬት እሰጥሃለሁ፣ አንተ ብቻ ሐኪም ቤት ለማቋቋም፣ ትምህርት ቤት ለማቋቋም፣ ህዝቡን ለመርዳት ፈቃደኛ ሁን እንጂ ፈቃደኛ ከሆንክ የፈለግኸውን መሬት እሰጥሃለሁ አሏቸው። አሁን ያለውን አሁን ዛሬ ከኛ ተወስዷል፣ ያው የመንግስት ሆኗል።
እንጂ ያንን እንዳለ በሙሉ ቦታውን ነው የሰጧቸው።
ሆስፒታል።
አዎ፣ እምብርቱ የከተማው እምብርት የሆነው መሬት ነው። ቆንጆ መሬት።
ከዛ ስራው እንዴት አለቀ? ግን እንደው እንቀጥልና ንግግራችን ያን ሆስፒታል ሲጀምሩ እንደው እቃው እንዴት ተሰባሰበ? መሳሪያው እንዴት መጣ? እናንተ ደግሞ ያላችሁት ወደ ታች ነው። እንዴት ብሎ ግን ይሄ ሁላ ማን እየሰራው እዚህ ያደረሰው?
ያንን ፈቃድ ተቀብሎ መሬቱን ከተቀበለ በኋላ ሰውየው ብልጥ ነው። ጉድመንሰን ምን አለ? የእኛ አማኝ የሆናችሁ እዚህ ያላችሁ፣ እብናት ያላችሁ፣ ፈረስ ሜዳ ያላችሁ፣ ባራ ያላችሁ፣ በየቦታ ያላችሁ ሁሉ አሁን መጥታችሁ የሐኪም ቤት ሊሰራ ነውና የእጅ የሚሰራውን ተራው ሰው የሚሰራውን ስሩ፣ ሌላ ሰው የሚወስደውን ገንዘብ ታገኛላችሁ። አንድ ይሄ ነው። ሁለተኛ ከአዲስ አበባ የሚመጣ እቃ አለ። እዚያ ብረታ ብረት እዚያ ይመጣል፣ ሲሚንቶ ከዚያ ይመጣል፣ ሌሎች ሌሎች ሁሉ እዚያ ነው የሚመጡ፣ በበቅሎ ተጭነው የሚመጡ። እናንተ በቅሎች አሏችሁ። ሌላ ሰው የሚወስደውን እናንተ ተጠቀሙበት ከፈለጋችሁ፣ እንደ ሌላ ሰው አብራችሁ ተሰለፉ። እንደ ሌላው ሰው ተሰለፋችሁ በቅሎቻችሁን ይዛችሁ ጭናችሁ ይህንን ታመጣላችሁ ሲባል ኧረ እኛ ራሳችን እንችላለን፣ 300 በቅሎ አለን አሉ። 300 በቅሎ ይዘው መጡ እና አንድ ነጋድራስ መካከላቸው አቆሙ። ታደሰ ይባላል። እና ይህንን ከተስማሙ በኋላ አዲስ አበባ ይመጣሉ። በቅሎቻቸው ቆርቆሮ ጭኖ መከራ ነው፣ መከራ ነው። ደነበሩ በቅሎቹ። እዚያ ላይ ሲጭኗቸው ጓ ጓ ጓ ራሳቸውን ይመታቸዋል፣ ይደነበራሉ፣ ገደል ይገባሉ በቅሎቹ። በብዙ ድካም በብዙ መከራ የአባይን ቁልቁለት ወርደው አቀበቱን ወጥተው ያን ሁሉ ጭነው አምጥተው እዚህ ያስረከቡ የእኛው ሰዎች ናቸው። ቆርቆሮውንና ሌላውን ሌላውን እዚህ የቀረውን ድንጋይ ደግሞ ከዚያ መሎ ወንዝ ታውቀዋለህ? ከዚያ ወርደው ሄደው ጠርበው ድንጋዩን ከዚያ ተጠርቦ በመሎጊያ ሰው እየተሸከመ ነው ያመጣው። የሆስፒታሉ ድንጋይ ደብረ ታቦር የተሰራበት።
መሐንዲሱ ማን ነው? ያኔ ራሱ ጉድመንሰን ነው።
ጉድመንሰን ነው መሐንዲሱ፣ ጉድመንሰን ነው። ግን ግንበኛ፣ practical ግንበኛ ደበሌ ይባላል። አቶ ደበሌ ይባላል። ከዚህ ነው ይዞት ሄደ፣ እዚህ ከአዲስ አበባ ይዞት ሄዶ ከዚያ ከደረሰ በኋላ አሁንም ከአማኞች መካከል የዚህ ዝንባሌ ያላቸው ካሉ፣ የአናጢነት ስራ የግንበኛ ስራ መማር የሚችሉ እጅ ጥበብ ያላቸው ካሉ ላኩ ብሎ አጎቴ መጡ። አቶ ሽፋው ይባላሉ። መጥተው እሳቸው የእጅ ጥበብ አላቸው። ግንቡን መካከል ላይ የነበረው ከግቢው መካከል ላይ የነበረው ቤት ሲሰራ አብሬ ሰርቻለሁ ሲሉ ሰምቻለሁ። እዚያ አብረው ሰርተው ጨርሰው አስረክበው ነው ወደ ቤታቸው ሄዱ።
ከአስመራም የመጡ ነበሩ። በዚህ በአናጽነት የሚባሉ አሉ። ቅድም ያነሳናቸው ታደሰ ቦጋለም አመጣ። አዎ፣ በዛው አብሮ ትምህርት ቤት ተቋቋመ ከሐኪም ቤቱ ጋር ወይስ ሐኪም ቤቱ ነው የቀደመው?
በአንድ ጊዜ ትምህርት ቤት፣ ወፍጮ፣ ሐኪም ቤት በአንድ ጊዜ ነው የተቋቋመ።
አዳሪ ትምህርት ቤት ነበር።
አዳሪ ትምህርት ቤት ሰባት ልጆች ነበሩ፣ ሰባት ተማሪዎች። እና ከነዚያ ሰባቱ አንዱ ፓስተር ነጋሽ ነው፣ ታውቀዋለህ?
ነጋሽ ሞትባይ ነው።
አዎ፣ ከሰባቱ አንዱ አባተ ይባላል። አሁንም አለ እዚሁ አዲስ አበባ።
አባተ ጌታሁን።
አባተ ጌታሁን እሱ አንዱ ነው። አንዷ ደግሞ ውድ የምትባል ልጅ ያለች የእሷ እናት ናት። እዚህ የተማሩ ናቸው እነሱ፣ እዚያ ደብረ ታቦር የተማሩ።
መልካም። እንግዲህ በዚህ መልክ ከተጀመረ በኋላ ሕክምናውን ማን መምራት ጀመረ? እንግዲህ ጉድመንሰን የወንጌል የሌላ ስራ ነበሩ። ሕክምናውን ደግሞ ማን መራው?
ሕክምናውን ኤሪክ ፓልም ይባላል። ሚስቱና እሱ ነርሶች ነበሩ። ከነርስም በላይ ናቸው። እንዲያውም ሐኪም ለመሆንም አጥንቷል ይባላል። እነሱ ሚሽነሪ መሆን ፈለጉ፣ ፈቀዱ፣ መጡ። መጀመሪያዎቹ ሚሽነሪዎች ሐኪሞች ባልና ሚስቱ ናቸው። ኤሪክ ፓልም እና ሚስስ ፓልም። እነሱ በ1924 ዓመተ ምህረት በእኛ አቆጣጠር በፈረንጅ 32 ያን ጊዜ ነው የጀመሩት።
ከዛ በኋላ ደግሞ አንድ ዶክተር ሮናልድ የሚባሉ ኔልሰን እነሳቸው ናቸው የተኳቸው የሚል ጽሁፍ ላይ አንብቤያለሁ።
እሱ ቆይቶ ነው እንግዲህ ያንን ሐኪም ቤቱን ሰርቶ ጉድመንሰን ለኤሪክ ፓልም አስረክቦ ሄደ። ኤሪክ ፓልም ያንን ይዞ ሲሰራ ሳለ ጣሊያን መጣ። ጣሊያን ሲመጣ እነሱን እስረኛ አድርጎ ይዟቸው ሄደ። የእኛ ሁለት ኢትዮጵያውያንም እስረኞች ሆነው እስከ ጎንደር ሄደው ነበር። በኋላ አመልጠው መጡ እንጂ እነዚያ ግን ባልና ሚስቱ ከዚያ ጎንደር፣ ከጎንደር አስመራ፣ ከአስመራ ስዊዝ፣ ከስዊዝ ኖርዌይ አሻግሮ ሰዷቸዋል። እና እነሱ ሄዱ። ለ5 ዓመት ጣሊያኖች ይዘውት ቆዩ። የወታደሮቻቸው ማረፊያ ምናምን ምናምን አደረጉት። ብልሽሽት አድርገውት ነው የመለሱልን እንጂ ምንም የጠቀሙት ነገር የለም። አቆሽሸው ሰባብረው መስታወቱን ሁሉ እና አሳምረው አይደለም፣ አበላሽተው ነው። እና እነሱ እንደዚያ ብለው በሚለቁበት ጊዜ፣ ወደ ሀገራቸው ተመልሰው በሚሄዱበት ጊዜ ኤሪክ ፓልም እንደገና ከሚስቱ ጋር መጣ። መጀመሪያው እሱ ነው። መጣና ያቺ የድሮ ስርዓት የነበረውን ያበላሹበትን እሷን እየጠጋገነ እየሰራ ካስተካከለ በኋላ ሰውየው ኤሪክ ፓልም በጣም practical የሆነ ሰው ነው። የግብርና ስራ፣ የ electrician ስራ፣ የማስተማር ስራ፣ የመስበክ ስራ፣ የመዘመር ስራ የማይመሰራው የለውም። እና ያችን ደብረ ታቦርን ካቋቋመ በኋላ ሌሎች ቦታዎቻችን ሁሉም እንደዚሁ የተበላሹ ነበሩ። ወደ እነዚያ ሊሄድ ስለሆነ እሱን የሚተካ ሮናልድ ኔልሰን ያልከው ከዴንማርክ የመጣው ሐኪም እሱ መጣና ለተወሰነ ለአጭር ጊዜ ሌላ ሐኪም ሲገኝ እሱ እዚያ እንዲቆይ ተብሎ ሆገንዊክ እስኪመጣ ድረስ እሱን ይዞት የነበረው።
ከዛ ቀጥሎ ቅድም የጠሯቸው ዶክተር፣ የህይወት ዘመን ዶክተር መጡ አይደል?
አዎ፣ ሆገንዊክ። አዎ።
እስኪ እሳቸውን ዘክራቸው። እንደው ያን ሆስፒታል ሲነሳ እኔ እንግዲህ ያኔ ገጠር ነው ያደግኩትና ዶክተር ነው የሚሏቸው፣ በስማቸው አይደለም የሚጠሩት። እና እሳቸውን ብዙ ገጠር ሰው ነው የሚያውቃቸው። ለብዙ የታደጉ፣ በሬ እየገዙ የሰጡ፣ ገጠር በእግራቸው እየወረዱ ወደ ወረታም ወደ ላይ ወደ ጋይንትም ወደ የአቅጣጫ ወደ ፋርጣ እየሄዱ ብዙ ሕዝብ ያዳኑ እንደሆነ ይነገራል። ፎቶቸውንም የማየት እድል ገጥሞኛልና እንደው ይህን ሁሉ ሲያደርጉ እንደው ዶክተር ሆጋንቢክ እንዴት ነበሩ? እንደው አጀማመራቸውና ህይወታቸውን እስኪ ያስታውሱን ፓስተር።
ዶክተር ሆገንዊክ ከማውቃቸው ሚሽነሪዎች ሁሉ ለየት ያለ ሰው ነው። ብዙዎችን ሚሽነሪዎች አውቃለሁ፣ አብሬያቸው ሰርቻለሁ። እሱ ግን ለየት ያለ ነው። እንግዲህ ለየት ያለ የምልበት ምክንያቱ ልናገር። ዶክተር ሆገንዊክ የመጣው ዶክተር ኔልሰን ወደ አገሩ ወደ ዴንማርክ ስለተመለሰ ለ3 ወር ለአጭር ጊዜ እንዲረዳ ተብሎ ነው የመጣው። ከመጣ በኋላ ግን ያ የሚተካ የተባለው ሰው አልተገኘም። ሰውየው ደግሞ የበሽተኞችን ሁኔታ ሲመለከት ሆገንዊክ የለም፣ እኔ ያሰቡት ሌላው እቅዴ ይቅር፣ ትምህርቴ ይቅር እንጂ እኔን ሰዎች አልተዋቸውም፣ እቀጥላለሁ ብሎ በዚያው በማስተማሩ ቀጠለ። ያን ጊዜ የመጣው 32 ዓመት ሰርቷል። ያን ጊዜ የመጣው ደብረ ታቦር፣ አዎ፣ 32 ዓመት።
እዛው ደብረ ታቦር። የአድማሱ ጦርነት መጥቶ እስኪያፈርሰው ድረስ።
ያ እስኪያፈርሰው ድረስ የሰራ ሰው ነው። እንግዲህ እንዴት ያለ ሰው ነው ላልከው፣ እኔ በጣም የምወደውና በጣም የማከብረው፣ ብዙ ስለ እሱ መናገር የምወድ፣ መጽሐፌም ላይ ገልጬዋለሁ። ሰው ስለሆነ ትንሽ ልናገር ስለ እሱ። እሱ ዶክተር ሆገንዊክ እሱ ብቻ አይደለም፣ ባለቤቱም ጭምር ቅድስት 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 ናት። ሌሎች ሚሽነሪዎች ልጆቻቸው ከሀበሻ ልጆች ጋር እንዳይቀላቀሉ ይፈራሉ፣ በሽታ ያመጡብናል ምናምን እያሉ ይፈራሉ። እሷ እንደዚህ አይደለም። ልጆቿ ከሀበሻ ልጆች ጋር ይበላሉ፣ ከሀበሻ ልጆች ጋር ይተኛሉ፣ ከሀበሻ ልጆች ጋር ነው ያደጉት። እና የሀበሻ ልጆች ልብሳቸው ሲቀደድ ወስዳ ሰፍታ የምታለብስ እናት ናት።
Mrs. ሙር።
አዎ፣ ሙር ነው የሚሏቸው። ሙር ማለት በእነሱ ቋንቋ mother ማለት ነው፣ እናት ማለት ነው። እና ሙር ነው የሚለው ልጇ ሁሉ ሙር ነው የሚሏት። ልጆቿ ሙር ይሏታል። የኞቹ ሌሎችም ደግሞ ተከትለው ሙር ይላሉ። ዶክተር ሆገንዊክ 40 በሬ ገዝቶ ለድሃ ሰጥቷል ይባላል። እየመጡ ችግረኞች፣ ባላገሮች፣ ድሆች ምንም የሌላቸው ሲቸገሩ እንካ ውሰድና ገዝተህ አቀናጅተህ እረስ እያለ 40 በሬ እንዲገዛ አድርጓል ይባላል። ይሄ goiter እንቅርት የያዛቸውን ሰዎች 200 ሰዎች በላይ ኦፕራሲዮን አድርጓል። እነዚያን ኦፕራሲዮን አድርጎ ደግሞ ሲረዳው እግዚአብሔር አንድ አልሞተበትም። የዚህ ትምህርት የለውም።
ይሄ goiter መቅደድ specialist አይደለም። ነገር ግን በጸሎት እየጸለየ ሌላ የለማ ሌላ የለም። ያ እንዲህ ብሎ ተከምሮ ይመጣል፣ ይጸለያል፣ የሚቻለውን እያደረገ ጥቂት በጥቂት በኋላ normal አድርጎ ይሰዳቸዋል። እንደዚህ ያደረገ ሰው ነው እና ወደ መጨረሻ ጊዜ እንኳ ወደ አገሩ ይህን 32 ዓመት አገልግሎ ወደ አገሩ በሚመለስበት ጊዜ እዚህ አካባቢ የነበር ደብረ ታቦር አካባቢ የተወለደ ሰዎች አዲስ አበባ እንኖር የነበረ የተለየ ፕሮግራም ልናዘጋጅለት ፈለግን። አዘጋጅተን እንዲያው ምስጋናችን ለመግለጽ ያደረገውን ነገር ሁሉ ለማስታወስና ለመግለጽ ብለን ስንለው ይህንን ሆቴል የምታደርጉ ከሆነ አልመጣም። ለምን ለነጋዴ ወስዳቸው የእግዚአብሔር ገንዘብ ልትሰጡ እኔን ለማስደሰት አይሆንም። የለም ጸሎት ቤት እናደርገዋለን፣ chapel ኡ እናደርጋለን። እዚያ አንሄድም ብለን ቃል ገብተን እንዳለውም እዛች chapel ኧ ተሰብስበን ነው የተሰናበትነው። እና እሱ ብቻ አይደለም፣ ልጆቹ ጭምር ባለቤቱ ልጆቹ ሁሉ ሚሽነሪዎች፣ ሌሎች ብዙ ሚሽነሪዎች ነበሩ እዚህ ኢትዮጵያ። እነሱ ሲጨርሱ ልጆቻቸው እነሱን ተከትለው እዚህ የቀሩ አላስታውስም። ሊኖሩ ይችላሉ፣ ግን ያላውቅም፣ አላስታውስም። የእሱ ልጆች ግን እንደዚያ ነበሩ። ሁሉም ሚሽነሪ ሆነው እዚህ ኢትዮጵያ ሰርተዋል።
በጣም አመሰግናለሁ ፓስተር ዶክተር አርቢድ። ዛሬም ያን ሀገር እየታደጉ የሚገኙ የእርሳቸው ልጅ ናቸው። እንደዚሁም ሲስተር ቬልስማይም ለዘመናት እዚህ ነበረ የኖሩት። ሌሎች ልጆቻቸው ሁሉ እንዳውም እኔ ወደ መጨረሻው አካባቢ ታሪካቸውን ከሰው መጽሐፍ እንዳነበብኩት እንደሰማሁት አናጺ ናቸው። የመኪና ራሳቸው ነበር የሚጠግኑት። ወደ አሞራ ገደል ወርደው መዓት ነገር ሰርተው ነው የሚመጡት። ገጠር ለገጠር ቅድም እንደተባለው እየዞሩ ሁላ ያክማሉ። እዚያ ብቻ አልነበረም እና እንዲያውም አንድ ታሪክ አላቸው። አንድ ቦት ጫማ ነበራቸውና ጥበቃው ሌሊት ሲመጣ እንካ አድርገኸው እሱን ተጠቀም። እዛ ደግሞ የሚቀጥለው አጥባው ራሳቸው ደግሞ ገብተው ደግሞ ሌላ ስራ ይሰሩበታል እና የራሳቸውን እንኳን ለመስጠት በፍጹም የማይሳሱ ሰው አንድ ንብረት በሀገራቸው ጠይቄ ነበር ዶክተር አርቢድን፣ ንብረት የሚባል አላኖሩም፣ ቤት የሚባል አላኖሩም እና ሕይወታቸውን በሙሉ ለዚህ የሰጡ በኋላም ያ ግርግር የሀገራችን ሰላም ማጣት እስከሰደዳቸው ድረስ እንጂ ሊሄዱ ፈቃደኛ ያልነበሩና ተገፍተው የሄዱ ሰዎች ናቸው። በጦርነቱ በተፈጠረው የሰላም መታጣት ምክንያትና የእነዚህ ሰዎች በዛ ዘመን አንድ ቅድም እንዳሉት ሌላውን ሁላ ነው ኦፕሬሽን የሚያደርጉት። የአንጀትን በለው የምንን በለው ሁሉም የኔ አጎት አንገቱ እንደዚሁ ኦፕሬሽን ተደርጎ እንደዳነ ዛሬም በሕይወት አለ። ሌላ አያቴም እንዲታሞ ሌላውን አካሉ እንደዚሁ ኦፕሬሽን አድርጎ አድኗል። እና ያልታከመ ሰው እዚያ የለም። የሆነ ነገር እግሩን ሲሰበር እግሩን ይጠግናል። የአጥንት specialist ነው። የውስጥ ችግር ካለ እሱን ከፍቶ ማዋለድ ከሆነ ያዋልዳል። ስንቶችን ሰዎች ኦፕሬሽን አድርጓል። እንደዚሁ ደግሞ የ goiter የምንበለው ሌላ የነበረውን ችግር እንግዲህ እግዚአብሔር እየረዳቸው ያን ሁሉ በረከት ያደረጉ ሰዎች ነበሩ። ደብረ ታቦር ሆስፒታል ስም ከዚያ ጋር ነው አብሮ ይጠራ የነበረው። ዛሬ አንድ ዶክተር ያከመውን ያህል እንደው የሰው ውለታ ማኳሰስ እንዳይሆን ብዙ ዶክተሮች አሉ፣ ግን ሰው ዛሬ እንዳረካ ሲናገር እሰማለሁ። ውጭ ያለው ነው እኔ ገብቼ አላየሁም የምሰማው። ዶክተር ግን ሌሊት ተኝቶ ከተንኳኳ ይነሳል ይባላል ሄደው ለማከም። እንደውም አብዛኛው ቤተ ክርስቲያን ብዙ ጊዜ ይደክማቸዋል፣ ሌትና ቀን ሲሰሩ እየዋሉ እየተባሉ የሚነገርላቸው ዶክተር ናቸው። መቼስ እንግዲህ እሳቸውን መንገድ እንድንከተል ትውልዱም እንዲከተል ነው እያስታወስናቸው ያለ ነው። ወደሚቀጥለው ጥያቄ ልሂድ ዶክተር ፓስተር ይቅርታ። ባለፈው ከፈረስ ሜዳ ከተለያዩ ቦታዎች ወደ ግቡዳ እንደመጣ ይሄ ማህበረሰብ ተናግረን ነበር። ከሆነ ጊዜ በኋላ ደግሞ ወደ አሞራ ገደል ደግሞ ወገኖች ሄደው ተሰባስበው ነበረ። ወደዚያ የመሄድና የመሰባሰብ ምክንያቱ ምን ነበር?
የአንድ ምክንያት ነው። ምክንያቱ አንድ ነው። ከፈረስ ሜዳም ሆነ ከገበርጌ፣ ከአግዳሞች፣ ከዋሻ ከዚያ ከቆላው አካባቢ ተነስተው ወደ አዲሱ ሀገር የመጡበት ምክንያት መሬት ነው። እታች ያለው መሬት ጠበበ፣ መሬቱ ደኸየ። ስለዚህ ወደ አዲሱ ሀገር ሲመጡ ሰፊ ቦታ አገኙ። ያም ሞላ፣ ህዝቡ እየመጣ እየሞላ ሄደ። እዛ በኋላ ይሄ አዲሱ ሀገር የሚባለው ዛሬ አዲሱ ሀገር የሚባለው በድሮ ጊዜ ምንም ሰው የሌለበት እልም ያለ በረሃ ነበረ። እንደ ግራር ነገር የሚያበቅል፣ ከላይ ሆኖ ሲመለከቱት ዳስ ዳስ የተጣለ ይመስላል ግራሩ። እንደዚያ የሚመስል ምንም ማንም ባለቤት የሌለው ዝም ብሎ ባዶ ቦታ ነበር። ያንን ቦታ የእኛ ሰዎች እነ ግራዝማች አማረ ለመንግስት አመልክተው ይሄ መሬት የሽፍታ ማደሪያ ነው፣ የሽፍታ መሸፈቻ ነው፣ ለሀገር የሚጠቅመው ነገር የለም፣ አገርን የሚጎዱ ነጋዴው በዚህ ሲያልፍ ሽፍታው እዚህ ተደብቆ እየቀማ ብዙ አስቸግሯልና ስጡን፣ ፈቀዱልን፣ እንግባ፣ እናስፍርበት፣ እንምራው፣ አርሰው የሚኖሩ ሰዎች ይኖሩበት ብሎ ጠየቁ። ተፈቀደላቸው። በዚያ የተነሳ ነው መጥተው ከዚያ የሰፈሩት።
መልካም። ትምህርት ቤትም ተከፍቷል፣ ዛሬም አለ፣ ደብረ ታቦርም አለ። እንደው በእነዚህ ትምህርት ቤቶች ይማሩ የነበሩት የአድቬንቲስት ልጆች ብቻ ነበር ወይስ የአካባቢ ማህበረሰቡ ላይ ተጠቅሞበታል?
አንድ በጣም ግርም ያለው ታሪክ ልንገርህ። በ1924 ዓመተ ምህረት፣ በ24 ዓመተ ምህረት ትምህርት ቤቱ ሲከፈት ሰባት ልጆች ነበሩ ብያለሁ።
አዳሪ።
አዎ፣ ሰባት። እነዚህ ሰባቱም ሁሉ ከአድቬንቲስት ቤተሰብ የመጡ ናቸው። ለምን ያን ጊዜ ህዝቡ፣ የአካባቢው ህዝብ ትምህርትን አይወድም ነበር። ይሄ ጸረ ማርያም ነው፣ ያስክዳል፣ እምነትን ያስክዳል፣ ይሄ የፈረንጅ ትምህርት ነው፣ አይጠቅምም፣ ጥሩ አይደለም ብሎ በፍጹም አንድ ተማሪ እንኳ አልመጣም። እኛ አንድ ትምህርት እዛች ሊገባ ሊማር አልገባም። 5 ዓመት ጣሊያን ይዞን ቆይቶ ከተለቀቅን በኋላ ግን ሲከፈት ሲገቡ ከገቡት ከመጀመሪያዎቹ አንዱ እኔ ነኝ። ያን ጊዜ ግን የከተማው ሁሉ የዚህ የመኳንንት የመሳፍንት የትልቆች ሁሉ ግልብጥ ብሎ ነው የመጣው፣ ቦታ የለንም እስኪባል ድረስ። ስለዚህ ያ ትምህርት ቤት መጀመሪያ የተከፈተው ለሁሉ ነው። ነገር ግን ህዝቡ አልተቀበለም። ልጆቻችን ያበላሽብናል፣ ሌላ ሃይማኖት ያስተምራሉ፣ አይሆንም በማለት አለኩም። በኋላ ግን የጣሊያን ነገር ስልጣኔ የተባለው ነገር ትንሽ ከታየ በኋላ ልጆቻቸውን ላኩ። የመንግስትም ተከፈተ፣ የእኛም ተከፈተ። ሁለቱም ትምህርት ቤት ሞልቶ ነበር በሰው።
የመማር ጥቅም ሰው እያስተዋለው መጣ። አሞራ ገደል ከተከፈተስ በኋላ የአካባቢው ሰው ተምሯል እዛ አሞራ ገደል እንደዚሁ?
ከኛ ይልቅ እነሱ ናቸው የተጠቀሙ። የአሞራ ገደል ህዝብ ከአድቨንቲስቶቹ ይልቅ ሌላውን በብዛት ይመጣ የነበረው በብዛት የእኞቹም ይመጣሉ፣ ይማራሉ። ነገር ግን አብዛኛው ግን ብዙ ህዝብ non Adventist ስለሆነ እዚያ እየመጣ የሚማሩቱ ተማሪዎቹ ስጠይቅ አብዛኞቹ አድቨንቲስት አይደሉም። መንግስት ለውጥ ሲሆን፣ ንጉሱ ከዙፋን ሲወርዱ፣ የደርግ መንግስት ሲገባ ያንን ያልወደዱ ያልተቀበሉ ነበሩ። በዚያ መንግስት ላይ ያመፁ እና አምፀው የሸፈቱ ነበሩ። ሸፍተው ባላገሩንም አሳብረው ወጥተው ከተማውን ወረሩ። ከተማውን ሲወሩ ሐኪም ቤቱ ሙልጭ አድርገው ያጠፉት እነሱ ናቸው። የግለሰቦች ቤትም ተወርቷል፣ ተወሯል። በዚያ ምክንያት ትምህርት ቤቱም ተወሮ ነበረ። ትምህርት ቤቱም ሐኪም ቤቱም ያ ንብረታችን በሙሉ እንዳለ የተወረረው ያን ጊዜ ነው።
ስለዚህ በዛው ተወርሶ ቀረ።
ቀረ፣ በዚያው ቀረ።
የሚያሳዝን ታሪክ ነው በእውነት ለመናገር። እስኪ ሌላ ደግሞ ሀገር እንጎብኝና እነሱ እናንሳቸው። ጣርና የሚባል ወደዚህ ወደ ሰሜን ወሎ ወደ ላስታ አካባቢ ጣርና የሚባልም ዛሬም የተወሰነ ቁጥር ቢኖራቸው አሉ አማኞች። እንደ ወንጌል እንዴት ወደዛ ገባ ፓስተር? በጣም ሩቅ ነው፣ አይመችም አሉ። እንደው ለእግርም እጄ ስላላየሁት።
ሶስት አይነት ሶስት መንገድ ነው። ሶስት መንገድ ነው። እዚያ ጣርና ያሉት ጣርና፣ ድሃና፣ አርጎባ የሚባለው ቦታ እዚያ አካባቢ ያሉት ድሮ ቀደም ሲል የአለቃ ዘካርያስ ትምህርት እንቅስቃሴ በተጀመረ ጊዜ አብረው የነበሩ ናቸው። ከእነዚህ ጋር ይተዋወቃሉ። Movement ኡ ዘመዶች ናቸው፣ የስጋ ዘመዶች ናቸው፣ ያውቃሉ። Progress ኡ ሲከተሉ ኑረዋል። አንድ ይሄ ነው። ሌላው እኒህ ሰዎች በጎንደር ያሉቱ ወደ ትግራይ ሲሄዱ ለንግድ ሲሄዱ በእነሱ ነው የሚያልፉት። እነሱ አርፈው እነሱ ውለው አድረው ወደ ዘመዶች ናቸው፣ ጓደኞቻቸው ናቸው፣ ይታወቃሉ። ያን ጊዜ ታዲያ አርስታቸው ወሬው የሃይማኖት ጉዳይ ነው። እንዲሆነ እንዲሆነ አዲስ አበባም እንዲህ ወሬ ሰምተናል። አስመራ ልጆቻችን እንዲሆኑ ተጠመቁ፣ ታመኑ። ያንን ሁሉ እየሰሙ የጣርና የድሃና ሰዎች ከኛ የተለዩበት የለም።
ቦታቸው የተለየ ይሁን እንጂ በሀሳብ ከኛው ጋር አንድ ነው የነበሩት። በፍላጎታቸውም አንድ ነው የነበሩት። በእምነታቸውም አንድ ነው የነበሩት። አብሮ ተያይዞ የነበረ ነውና አሁን ድረስ አሉ እኮ የጣርና የሚባለው ሀገር አሉ እና ወንድሞቻቸው እህቶቻቸው እዚህ አዲስ አበባ ያሉ ገንዘብ አዋጥተው እንዲያውም አንዲት እንደ ክሊኒክ ነገር ነው ምንድነው ክሊኒክ ወፍጮ ወፍጮ ነው መሰለኝ አቋቁሞላቸው ነበር ሲሉ እሰማለሁ።
ወፍጮ አቋቁመውላቸዋል። ዛሬም እየሄዱ ይጎበኟቸዋል። እነ ፓስተር ማንደፍሮ ሌሎቹም ያዋቸዋል። ቀደም ሲል የነበሩትም እንደዚህ ጎብኝተዋቸው ነበረ። ወደ ደሴ ደግሞ እስኪ እናቅናና የደሴ ሆስፒታል እንደውም ቀደም ብሎ በ1928 ነው የተከፈተው። እዚህ ታሪክ መጽሐፉ ላይ በፈረንጆቹ ነው፣ በእኛ አይደለም። የደብረ ታቦሩ በ32 ነው ተከፈተው፣ ዘጌት ብሎ ማለት ነው። እና እንዴት ብሎ ቀድሞ ሊከፈት ቻለ? እንዴትስ ወደዚያ ወንጌል ገባ? ሆስፒታልስ በምን ምክንያትና ማን መሰረተው?
የደሴውን ሆስፒታል ሊመሰረት የቻለው፣ ቀደም ብሎ ሊመሰረት የቻለው ምክንያት አለው። አዲስ አበባ በ1900 በፈረንጅ አቆጣጠር በ1921 ዓመተ ምህረት ነው የተጀመረ። አዲስ አበባ ሲጀመር በትምህርት ቤት በማቋቋም ነው የተጀመረው። ቀበና ይሄ አሁን ያለንበት እዚህ ትምህርት
ወደ እሱ እንመጣለን፣ ግን እንዲያው ደሴን ይንገሩኝ።
አይደለም፣ ከዚያ ጋር ስላለው ግንኙነት ስላለው ነገር ነው። እና ይሄ ሲከፈት
የአዲስ አበባው ጣቢያ
የአዲስ አበባው በትምህርት ቤት ሲከፈት፣ የአዲስ ዓለሙም ትምህርት ቤት ሲከፈት፣ እንደዚሁ የደሴውም ትምህርት ቤት እንደሚያስፈልጋቸው የተረዳ ሰው ነበረ። ስለ እሱ እንግዲህ ወደኋላ ልመለስ ነው። የምመለሰው ምንድን ነው? ይሄ ትምህርት ይሄ ቦታ ከተቋቋመ በኋላ ይሄ አቃቂ የቀበና የወንዶች የሴቶች
እሱን በኋላ ራሱን ችለን አዲስ አበባ ብለን ስለምንመጣ እንዲያው ደሴን እናንሳትና ያው ያለችው ወደዛ ወደ ሰሜን ምዕራቡ ስለሆነች አሁንም በዚያው አጠቃልናት እንምጣ ብዬ ነው። አንድም ሆስፒታሉ
እንግዲህ ለአንድ ላድርግልህ፣ ወደዚያ ነበር ሀሳቤ። የሆነ ሆኖ ወደዚያ ሌላ አልተገናኘንም። Anyway ትምህርት ቤት ከፍተናል እዚህ። ያን ትምህርት ቤት ጃንሆይ ይጎበኛሉ። ጃንሆይ ትምህርት ቤቱን ሲጎበኙ የትምህርት ቤቱ አለቃ የነበረው ሶረንሰን ይባላል። ሶረንሰን በትምህርት ቤቱ በጣም እንደተደሰቱ አየ። አዲስ ዓለምን አይተው በጣም ደስ እንዳላቸው ምን ይላቸዋል? እኛ እኮ ትምህርት ቤት ብቻ ሳይሆን ሐኪም ቤትም እንሰራለን፣ መስራት እንችላለን። የተለያዩ ሀገሮች አሉን ሐኪም ቤቶች፣ እየሰራን እናገለግላለን ይላቸዋል። ሐኪም ቤት ትሰራላችሁ? እናንተ ሐኪም ቤት መስራት የምትችሉማ ከሆነ መሬቱን እኛ በነፃ እንሰጣቸዋለን፣ ማሰሪያውን ገንዘብ እንሰጣቸዋለን። ያንን የሚሰሩ ሰዎች አሁኑ ብታስመጡ አሁኑን ዛሬውን እንሰጣቸዋለን ይሉታል። እሱ ደግሞ ይችን ሲሰማ ደስ ይለዋል። ቴሌግራም ይልካል ወደ አሜሪካ። አሜሪካ ዋሽንግተን ያለው ዋና መስሪያ ቤታችን ወደ ሎማ ሊንዳ ይሄዳል። ሎማ ሊንዳ ሄድና የኢትዮጵያ መንግስት ነፃ እንዲህ ያለ ስጦታ ሰጥቶናልና ለመሄድና ኢትዮጵያ ለማገልገል ፈቃደኛ የሆናችሁ ሐኪሞች ብለው ሲጠይቁ አራት ሐኪሞች ፈቃደኛ ሆኑ። ከእነሱ አንዱ በርግማን የሚባለውን መረጡ። ከአራቱ አንዱ ተመረጠ፣ መጣ። እሱ ሂዶ ደሴ ነው እንግዲህ ደሴ ሂዶ በ1926 ነው እዚያ የደረሰው በፈረንጅ በ1926 እዚያ ይገባል። ለምን ደሴ ሄደ ነው ጥያቄው። ለምን ሌላ ቦታ አልሄደም ነው? ሌላ ቦታ ሄድ ብሎ አላሉት ንጉሱ። ኢትዮጵያ ውስጥ የፈለገው ቦታ ሂድ፣ ሂደህ ያገኘኸውን ቦታ ደስ ያለህን ስጡኝ በል እንሰጥሃለን። እሱ ደግሞ ከዚህ ተነስቶ ደሴ ነው ሄደው አዎ፣ ደሴን ሲያየው ሐኪም ቤት የለ፣ ምን የለ፣ መንገድ የለ፣ ምን የለ፣ የሚያሳዝን ሁኔታ።
በራሱ ምርጫ።
ለዚህ ህዝብ ሐኪም ቤት እሰራለታለሁ ብሎ ይወስናል። መጥቶ ለእሳቸው ይነግራል። እሳቸው ይፈቅዳሉ፣ ብሩን ይሰጡታል። እሱ ራሱ እንጨቱን እያስቆረጠ limestone ኑን እየሰራ ኖራውን ራሱ እየሰራ እዚያ ትምህርት ቤትና ደሴ እንዴት ተጀመረች ነው መሰል ጥያቄ አይደለም?
አዎ ልክ ነው።
እንደዚህ ነው የተጀመረች። ያ ፈረንጅ ነው በርግማን የተባለ ፈረንጅ ግንድላውን እየቆረጠ ይሄ ምሰሶ የሚሆነውን ድንጋዩን እየጠረበ ለግንብ የሚሆነውን እና የሀገሩን ሰዎች እያስተማረ አብረውት እየሰሩ እንደዚህ አድርጎ ያቋቋማት እሱ ነው።
የሚያሳዝነው ግን ይህ ሁሉ መስዋዕትነት ተከፍሎበት ከተሰራ በኋላ እንደገና ያው እሱም ተወርሷል።
አዎ፣ እሱም ተወርሷል። የእኛ ጥፋት ነው። እኛም የሚገባንን ያህል አልሰራንም ለዚያ ቦታ። የመጀመሪያው almost የመጀመሪያው አካባቢ የተሰራ ነው። ነገር ግን አልተስፋፋም። ሐኪም ቤት ነበረ፣ ትምህርት ቤት ነበረ፣ ጸሎት ቤት ነበረ፣ ወንጌላውያን ነበሩ። በኋላ ግን እንደምንም እየደከመ እየደከመ ነው ሄደው እንጂ እየተስፋፋ እያደገ ሲሄድ አላየሁም።
ሌላ ጥያቄ ደግሞ እስኪ እንግዲህ በዛ ዘመን የነበሩ አማኞች የሚገርም ነገር ነበራቸው። ጥንካሬያቸው፣ ሲገፉ የማይወድቁ፣ ሲታሰሩ እንደው ሸብረክ የማይሉ፣ ሲራቡ ጽናታቸው እጅ የማይሰጡ፣ እንደውም አንዳንዶቹ ሁላ እስከ መገደል ተደርሷል። የሚቀጥለው ጧት ሲነቁ እዚያው ናቸው፣ ፈቀቅ አይሉም ከያዟት እውነት። እና እንደው ይህንን በሚመለከት ለጥንካሬያቸው እንደው ለተለየ ነገራቸው ምን ምክንያት አለ? በተለይ ደግሞ እንደው ከዚህ ጋር አብረው የሚገልጹልኝ አስራት የሰውን መጽሐፍ ሳነብ እንዴት ታማኝ እንደነበረው አንድ የውጭ ዜጋ ሳይቀር ገርሞት ጽፎታል። እና እሱን ያንሱልኝና እናያቸው። እንደው ሲገረፉት ሳይልል የጌታዬ እንትን ደረሰኝ ብሎ የሚል ትውልድ የነበረበት የጠንካራ ዘመን ነበር እና ሲያሳድዷቸው ያው ነው። አሁን ባለፈው ወደ አሞራ ገደልም ወደ ግቡዳም የመምጣታቸው ዋናው ምክንያት መሬት ጥበት ብቻ አልነበረም። አሁንም እኮ ያ ህዝብ እዚያው አለ። የማሳደዱን ጉዳይ፣ ሰላም የማጣቱ፣ ያለማሳረሱ፣ እንደው ሸማ እንኳን እስከ መሳት ላይ የተቀየሩበት እኮ ችግር ነበረው እና አንዱ ትልቁ ችግር ይሄ ሰይጣን የሚያመጣው መከራ ነበርና እንደው የእነሱን እስኪ ጥንካሬያቸውን ዳሷቸው ፓስተር።
እነሱ ለምንድን ነው እንዲህ የጠነከሩት ነው? እኔ እንደሚመስለኝ ሌላ ምክንያቶችም ሊኖሩ ይችላሉ የሚያላውቃቸው። እኔ የማውቃቸው ግን ምክንያት አንደኛ አለቃቸው የመሰረቷቸው አለቃ ዘካርያስ የተባሉት በጥሩ መሰረት ላይ ነው። ምንድን ነው ያስተማሯቸው? እምነታችሁን በተመለከተ ጠበቃ መቀጠር አትችሉም። እያንዳንዱ አማኝ እምነቱን በተመለከተ ራሱ ጠበቃ መሆን አለበት። ቢከሰስ፣ ቢወቀስ፣ ቢታሰር ሂጄ ቄሱን ጠራለሁ፣ ፓስተሩን ጠርቼ መጥቼ እሱ ይከራከርልኝ አይልም። ነገር ግን ምንድን ነው የሚለው? ተጽፏል ብሎ ራሱ ይናገራል ብሎ ስላሏቸው መጽሐፍ ቅዱሳቸውን በደንብ የሚያውቁ ናቸው። ያውቃሉ። እምነታቸው በመጽሐፍ ቅዱስ ላይ የተመሰረተ ነው። ምግብ አታገኙ፣ ምግብ ትከላከላችሁ። እግዚአብሔር እኮ ኤልያስን ይመግበው ነበር፣ እኛን መመገብ እንዴት ያቅተዋል ነው የሚሉ። እንዲህ ስትላቸው ዕውር አሞራ የሚመግበው አምላክ እኛን መመገብ ምን ያቅተዋል የሚሉ ናቸው። እና አንዱ ምክንያታቸው ይሄ ነው። መሰረታቸው ጽኑ መሰረት ነበራቸው። ሁለተኛ እንዲህ ያለ ጽኑ መሰረት ከመኖሩም በላይ ጸንተው ሊቀጥሉ የቻሉት የመጀመሪያ ፍቅራቸው ነበረች። ፍቅራቸው ለወንጌል የመጀመሪያ ፍቅር ናት። አላደሰችም፣ አልጎሰቆለችም፣ ወደኋላ ሄደች ነገር የላትም። ያረጀ መታደስ የሚፈልገው ወይም የሰለቸ ወይም የተዳከመ ነገር የለም።
በትውልድ አልደከመም ወይ በትውልድ
የመጀመሪያ ፍቅር ያላቸው ሰዎች ናቸው። ያ ፍቅራቸው ቀጠለ።
እርስ በርስስ እንዴት ነበሩ?
እርስ በርሳቸው ጠንካሮች ጠንካሮች፣ እርስ በርሳቸው አንዱ እንዲህ ያለ ችግር ደረሰበት የተባለው ሁሉ ይወጣል። አንድ ከመካከላቸው ሴት አዳሪ የሆነች የሚያርስላት የሌለ ከለ ይወጣሉ፣ ያርሱላታል። አርሰው ዘርተው ይሰጧታል። ጫረመሽ ብይ ነው የሚሉት። ፍሪዳ የታረደ እንደሆነ ሴቶቹ ሴት አዳሪዎች ለመግዛት እጣሽ ፈንታቸውን ለመግዛት የማይችሉ ሲሆኑ ወዲያው አዋጥተው እነሱ ገንዘቡን ከፍለው ለሴቶቹ ከሌላው ሳይለዩ መጀመሪያ የሚሰጣቸው ለእነሱ። ጎበዞች ነበሩ። እውነተኛ ክርስቲያኖች ነበሩ ለማለት ይቻላል።
እንደውም አንድ ታሪክ ሰምቻለሁ። ቡና ያ ዘመን ይጠጣ ነበር አሉና ሲሰባሰቡ ሰዎች ይመጡና ወደኋላ አካባቢ እንዳቆሙ ሰምቻለሁ። ግን በመጀመሪያው ዘመን ምናልባት እምነት ከመቀበላቸው በፊት ይሁን አላውቅም፣ ይህን ታሪክ የሰማሁበት ግን እንግዲህ ድሆች ይመጡና ሲመጡ ትልቅ ብዙ ቁርስ ነው የሚቀርበው አሉ።
ከዛ በኋላ ለእነሱ የላቸውም ለሚባሉ በብዛት በብዛት ይሰጥና የሚውለው በዚህ ነው፣ ሊርበው ይችላል ተብሎ ተሰጥቶ ከዛ ያንን ጉዳያቸውን ጨርሰው ሌሎቹ ያላቸው ቤታቸው ቆይተው ሊበሉ ስለሚችሉ ወደ ስራ ወደ በዚያ ምሳ ይሆናቸዋል፣ እንዲህ ይደረግ ነበር ብለውም ፓስተር ብርሃኑ ነግረውኛል።
በቃ እሱ ደግሞ ከኔ የበለጠ ያውቃል። ምክንያቱም ይበልጠኛል በእድሜ፣ ቀደም ብሎ የነበረ ነው ነበር። እውነት ነው። እንዲህ ያሉ ራሳቸውን ሰውተው ሌሎችን የሚያበሉ የሚያጠጡ ክርስቲያኖች ነው። ጥሩ ክርስቲያኖች።
መልካም። እንደው በዛ ዘመን ጠንክሮ የተሰሩባቸው የነበሩ ቦታዎች እስኪ ጥቂቶቹ እናንሳቸው። አንድ ከእርስዎ መጽሐፍ ላይም እንደዚሁ ፓስተር ብርሃኑ ያገለገሉበት ቦታ ወገራ ነበረ። በተለይ በዚያ ዘመን የቤተ እስራኤል ተብለው ይጠሩ የነበሩ ወገኖችን እዛ በመግባት ሁሉ ወንጌል ይሰራ እንደነበረ ነግረውኛል እና እርስዎም መጽሐፍ ላይ አግኝቼዋለሁ። የት የት ቦታ ይሰራ ነበር? በዚህ በሰሜን ምዕራቡ አካባቢ።
በሰሜን ምዕራብ አካባቢ ይሰሩባቸው የነበሩ ቦታዎች ፈረስ ሜዳ ዋናይቱ እሷ ናት። ዋናይቱ ፈረስ ሜዳ አንድ፣ ከእሷ ሳትል ጉባላ የምትባል ደግሞ በእናት አጠገብ ነበረች፣ ሌላ አንድ ነበረች። ዋሻ የምትባል ሌላ ነበረች። ገበርጌ የምትባል ነበረች። አዲስጌ የምትባል ነበረች። ልጭ የምትባልም በመጠኑ ነበሩባት። ከዚያ ባራ እዚያም ነበሩ። ተከዚያ ወዲህ ማዶ ወደ አንድ ስምንት ገደማ የሚሆኑ ነበሩ። ተከዚያ ወዲያ ማዶ ወደ ነበሩ ጣርና፣ ድሃና፣ ኮላን የሚባሉ እኔ የማውቃቸው እነዚያ ሁሉ የወንጌል ይሰራጭባቸው የነበሩ ቦታዎች ናቸው። ይሄ ወገራ በኋላ ወደኋላ ነው ወገራ።
ጎንደር ከተማውስ? ጎንደር ከተማውም ተከፍቶ ነበር?
አዎ፣ ጎንደር ከተማው የተከፈተው ጣሊያን እንደለቀቀ ወዲያው፣ ጣሊያን በለቀቀ ጊዜ ቤት አገኙ፣ መሬት አገኙ። ወዲያው ያችን ቤትና ያችን መሬት ያዙ። ወንጌል ስብከት ተጀመረ።
አዲሱ ሀገር?
አዲሱ ሀገር ቆይቶ ነው።
ዘግይቶ።
አዎ።
ነገር ግን ዛሬ በዚያ መጠን ምንም ባልነበረው ተጋፍቶ ያን ያደረገ ትውልድ አሁን ደግሞ አብዛኛው በተለይ ወደ ብናት ያለው የለም ማለት ይቻላል። የግቡዳውም ቀንሶ ጥቂቶች ናቸው ያሉት። የአዲስ ሀገርም እንደዚሁ መጠነኛ ነው። ወገራ የነበረውም ጨርሶ የለም። የጎንደሩ ትንሽ ለስሙ አለ። ምናልባት የሚሻለው ባህር ዳር፣ ደብረ ታቦር፣ እንደዚህ ወረታ እዛው አካባቢ በዙሪያው የሚገኙ የተወሰኑት እንዳሉ አይቻለሁም። ጥቂቶቹንም አውቃቸዋለሁ። እንደው ይሄንን አንድ ላለማደጉ እንዲህ ላለመስፋፋቱ ምንድን ነበር ችግራችን? እንዲያ መከራ፣ እንዲያ መስዋዕትነት፣ እንዲያ ችግር እነዚያ ጠንካራ ሰዎች ሴቶቹም ወንዶቹም መከራ የከፈሉበት ለምን ቀዘቀዘ? ለምን ሳይስፋፋ ቀረ? ምናልባትስ ደግሞ እንደው የሰጠንን እድል እግዚአብሔር ሳንጠቀም ለራሳችን ኑሮ ማመቻቻ አድርገነው ይሆን እንዴ? አንዳንድ ቦታ ጥሩ ነገር አለው። ለምሳሌ እንደ ምስክርነት ወደ ደቡብ ብንሄድ ወደዚህ ወደ ወላይታ ወደ ክምባታ አካባቢ ተምረው የወጡ ልጆች ያን የነበረውን የድሮውን ተመልሰው እንደገና እንዳውም የጠፋውን ክሊኒክ አሁን አቦንሳ ላይ ከፍተዋል። ምንም አንደኛ ደረጃ የነበረውን ወደ high school ወደ ቴክኒክ አሳድገውታል። ብዙ ቤተ ክርስቲያን ዙሪያውን ሰርተዋል እና እያደገ ነው የመጣው። ያ የነበረው እንደገና ለመመለስ ተችሏል። የተማረው እድሉን ያገኘ ከዛ ከገጠር ከዛ ከውጣ ውረድ የለቀቀ እግዚአብሔር ያገዘው እንደው ምን ማድረግ ይጠበቅበታል? ለወደፊትስ እንደው እንደዛ ለመመለስ ከምንም በላይ ለራስ ኑሮ ሳይሆን እኛ እንደዳን ነው ሌላውን ሰው ወንጌልን ያገኝ ዘንድ፣ ሕክምና ያገኝ ዘንድ፣ ትምህርት ያገኝ ዘንድ፣ በኑሮ በቤቱ ራሱን እንደው የተሻሻለ ለወጥ ያለ ኑሮ ይኖር ዘንድ ምን መደረግ አለበት ይላሉ ፓስተር?
በደርግ ጊዜ ነው ትልቅ ጉዳት የደረሰብን። በደርግ ጊዜ የነበሩን ድርጅቶቻችን በሙሉ ተወረሱ። ሐኪም ቤታችን ሄደ፣ ትምህርት ቤታችን ሄደ፣ ዋና መስሪያ ቤታችን ሄደ፣ ቤተ ክርስቲያኖች ጉዳ የነበሩ እዚያ ደብረ ታቦር የነበረው ሄደ እና ተዳከመ ስራው። በዚህ በስደቱ ምክንያት በዘረፋው ምክንያት ወጣቱ ሁሉ ተስፋ የቆረጠ ይመስላል። እንዲያውም ወደ መዳከሙ ከማየት የተነሳ ብዙዎች ርቀዋል አዎ፣ ከእምነቱም ርቀዋል።
ከእምነቱም።
አይቻለሁ። እውነት ነው። የሆነ ሆኖ እግዚአብሔር ይመስገን አሁን ደግሞ ጥሩ ምልክቶች እያየሁ ነው። አሁን ወጣቱ እንደገና የመስራት፣ እንደገና የማስፋፋት፣ እንደገና የመጀመር ፍላጎት እያሳየ ነው።
እና ይሄ ይቀጥላል ብዬ ተስፋ አደርጋለሁ። ያንኛውን ያመጣው አንደኛ የስደቱ የደርጉ ስደት ብዙ ጉዳት አድርሷል ብዬ አስባለሁ። ሁለተኛ ይሄ ዘመናዊ ትምህርት በእውነቱ ሊያደርግ የማይገባውን አድርጓል። አንዳንዶቹን ወጣቶች ፈጽሞ ለራሳቸው ብቻ እንዲኖሩ ወደ ማድረግ፣ ያስተማረኝን ሕዝብ ልርዳ፣ ወደ ነበርሁበት ወደ በቀልሁበት ልመለስ የሚለውን መንፈስ ችላ ማለት፣ ራስን የማሻሻል፣ ራስን የመበልጸግ ስሜት ዝንባሌ ይታያል። ያ ካለ አዲሱ ትውልድ ካልተተካ የድሮዎች ባሞቱ አለፉ፣ ሄዱ፣ ጠፉ እና አዲሱ ትውልድ እንደገና ከዚያ ላይ ነው። በዚህ ጊዜ ያላችሁ የቤተ ክርስቲያን ሰራተኞች፣ መሪዎች የሆናችሁ ወጣቱን ወደ ተግባሩ መጋበዝ፣ ወደ ተግባሩ መጥራት ያስፈልጋል።
አመሰግናለሁ ፓስተር። በተለይ በዚህ አጋጣሚ ልናነሳቸው የሚገባ እንደ እነ አቶ አለነ ተረፈ፣ እንደነ ፕሮፌሰር አዱኛ ወርቁ፣ እርስዎና የእርስዎ ቤተሰቦች፣ ሌሎቹም በስም ምናልባት እኔ አሁን ልጠራ አልችል ይሆናል፣ ተመልሰው እንደገና ያንን እያቋቁሙ ያሉ፣ አሁን ያለውን ሰበካ እየደገፉ ያሉ፣ እኛ ደግሞ ባለድርሻ ነን ብለው ደግሞ የእግዚአብሔርን አደራ ተቀብለው ደግሞ የሚሮጡ እንደነ ፓስተር ማንደፍሮና አብረው እሱ ጋር ያሉ ወጣቶች ምድራዊ የሆነውን ጥቅማቸውን፣ ምድራዊ የሆነውን ምቾታቸውን ትተው የሚንገላቱ ዛሬም ለእግዚአብሔር የቆሙ ስላሉ እግዚአብሔር ይመስገን። ምናልባትም ከዚህ ከአዲስ አበባም ከተለያየ ሀገርም አይዞህ ባይ ይኖራል ብለን ተስፋ እናደርጋለን። እያደረጉም ያሉ አሉ። ያው ስማቸውን ጨርሼ መጥራት ስላልቻልኩ ነው። እግዚአብሔር ይባርክልን። እንግዲህ እግዚአብሔር ደግሞ ይሰራል ገና። ይህም ደግሞ የእርስዎ አሁን የነገሩን ትምህርት ሊሆነን ይችላል። እንግዲህ የዛሬውን ዝግጅታችን በዚሁ ነው የምናቆመው። ተመልካቾቻችን የነበረን ቆይታ ይህንን ይመስላል። በሚቀጥለው ዝግጅታችን ደግሞ ሁለተኛው የዚች ቤተ ክርስቲያን ጅማሮ የት እንደሆነና በእነማን እንደተጀመረ እንመለከታለን። አሁንም የታሪክ ባለሙያውንና የእግዚአብሔርን አገልጋይ ፓስተር ጥሩነህን ከልብ አመሰግናለሁ። እናንተም አብራችሁን ስለቆያችሁ እግዚአብሔር ባርካችሁ። ተከታዩን ዝግጅትም ደግሞ እንደዚሁ አብራችሁ እንድትከታተሉ ከወዲሁ ጋብዛችኋለሁ። በዚህ በቀረጻው በሌላውም ዝግጅት ሁሉ አብረውኝ የነበሩትን ደግሞ አጠገቤ የሚገኙ ወጣቶችን ከልብ አመሰግናለሁ። አብራችሁን ስለቆያችሁ እግዚአብሔር ባርካችሁ። እግዚአብሔር እናመሰግናለን።